ካሜራ ስትይዙስ መልካም መልካም የሚያጫውታችሁ ለምንድን ነው?
የምን መልካም? እኔ ከማንም ምንም የምደብቀው ነገር የለም።
እኔ ይኸውልሽ ባለፈውም ብያለሁ፣ እኔ ራሴን አውጥቻለሁ ከዚህ ጉዳይ ውስጥ ብያለሁ።
ጉዟችን ቀጥለናል፣ ውበትን ዘርተናል፣ እኛ ግን ታርቀናል።
ማለት የማልፈልገውን ነገር እንዳወራ አታድርገኝ።
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ።
የሩታ ወዳጅ መሳዮችም የአብርሽ ወዳጅ መሳዮችም አብርሽና ሩታን ለይታችሁ የትም አትደርሱም። እነሱ ይታረቃሉ።
አይሽ ገጠመልሽ አማርኛው።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር
የምትፈሪው ነገር ከሌለማ
ይሄኛው ማስፈራሪያ ሳይሆን አይን በማጥፋት ወንጀል ያስከስሳል። አያስከስስም? ቤተሰብ?
አምላክ አታውሪ፣ እንደዚህ ከሱ ጋር አታውሪ፣ አታውሪ።
እኔም ስቄ አስቄ ላስቅልህ፣ አንተም ሳቅልኝ፣ አንቺም ሳቅልኝ፣ ሸረኛ ምቀኛን በሩቁ ተጠንቀቅልኝ ይልሃል አባት።
Subscribe to my channel.
አታውሪ።
እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው?
እንግዲያውስ ለዚህ ጥያቄ መልስ የሚሆን ማንም ሰው ባይፈለግ እንኳን ተፈላጊ ለመሆን ይጥራል፣ ይግራል። ባይወደድ ራሱ ተወዳጅ ለመሆን ይለፋል። ችግሮች ካሉበት ያርማል፣ ተወዳጅ ለመሆን ይሞክራል። ባይፈቀሩ እንኳን ተፈቃሪ ለመሆን የጎደለበትን ነገሮች ለመሙላት ብዙ ደፋ ቀና ብሎ ነገሮችን ለማሳካት ይሞክራል። አዎ እንግዲህ ለጥያቄሽ እነዚህ መልስ ይሆናሉ ብዬ አስባለሁ። እንግዲህ የመጣንበትን ዓላማ እንግባ። የአቶ አብርሽና የእትዬ ሩቴ ጉዳይ፣ የአቶ አብርሽና የፍቅር ጉዳይ። እኔ የፍቅርም የወዳጅም የፍቅርም የአብርሽም የሩትም ወዳጅ ነኝ። ምክንያቱም እህቶቼ ናቸው። ምክንያቱም ወንድሜ ስለሆነ እኔ ሩትን ደግፌ ሩት ፍቅርን አልረግጣትም። ፍቅርን ደግፌ ሩትን ልረግጣት አልችልም። አብርሽን ደግፌ ሩትን ልረግጣት አልችልም። ሩትን ደግፌ ደግሞ አብርሽን ልረግጠው አልችልም። ፍቅርን ደግፌ ሩትን መርገጥ አልችልም። ሩትን ደግፌ ፍቅርን መርገጥ አልችልም። ሁለቱንም ደግፌ አብርሽን መርገጥ አልችልም።
ሩታ ነው የሚወዳት እሱ።
አይመለከትሽም፣ አይመለከትሽም።
በጣም ነው የሚያፈቅራት።
አው ያፈቅራታል፣ አው ይወዳታል፣ አው ያከብራታል፣ አው ይፈልጋታል። ሩትም አብርሽን በዛው ልክ ትወዷለች። አው ታፈቅሯለች፣ አው ታከብሯለች። ወደ ቀኝ ወደ ግራ ወደፊት ወደ ኋላ ሳይባል እውነትን መናገር ጥሩ ነውና፣ አው አብርሽ የሩታ ሲሆን ፍቅር ደግሞ የፉፉ ስትሆን ሩቲ ደግሞ የአብርሽ ሆና እረፍ ትላላችሁ። እንግዲህ ቤተሰቦች።
ለዚህ relation መበተን ወይም ደግሞ ለዚህ ነገሮች እንደዚህ መሆናቸው ምክንያቶች ሜሪና ዳኒ ናቸው።
ማንና ማናቸው ነው ያልሽኝ ጸግዬ? ማንና ማናቸው?
ሜሪና ዳኒ ናቸው።
አረ ፊቴን ታጥቤ መጣው በጨው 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 ያለሽ እናትያ ቁጥር አንድ እኮ አንቺ ነሽ እኮ የመጀመሪያዋ። ለማንኛውም ደህና ነሽ ጽጉዬ? ሀሳብሽን ቀጥይ እስኪ እናትያ።
ይሄ የኔ ሀሳብ ነው። ብዙዎቻችሁ ብዙ ነገር ልትሉ ትችላላችሁ፣ ግን እውነታውን ለመናገር ያህል
አረ ወዳጄ መጣች እውነት ተናጋሪ፣ አረ ወዳጄ መጣች እውነት ተናጋሪ፣ እውነት ተናጋሪ፣ ቁጥር አንድ አንቺ ነሽ ለማፍረስ ተባባሪ፣ ለማፍረስ ተባባሪ።
ምናልባት እንኳን ሩታ ወደ ውጪ ከሄደች አብርሽም ከፍቅር ጋር ያላቸው ነገር እየጠነከረ ከሄደ
ከሄደማ ሄደ፣ ከሄደማ ሄደ፣ አንቺ ምን አናደደ እናትያ። እሷ የምትሄደው ካናዳ ነው ወይስ ቤርሙዳ ነው? ካናዳ ወይ ቤርሙዳ? ዝም ብሎ የሚካሄድ መሰለሽ እንዴ ካናዳ? እናቴ እንኳን ካናዳ አይከድም ዝም ብሎ ቤርሙዳ። እንዴ ብዙ በረንዳ አለው እኮ፣ ብዙ ጣጣ አለው እናቴ። ብዙ ጣጣ አለው። እንደዛ ቢሆንማ ዛሬ ተነስቶ ነገ የሚካሄድ ቢሆንም እናቴ ኢትዮጵያ ሕዝብ እንዳለ ካናዳ ነበር ሀገሩን የሚያደርገው። የምን ዱባይ፣ የምን ሳውዲ፣ የምን ጅዳ። እውነቴን ነው የምልሽ። ሁሉ ወዴት ነበር የሚሄደው? ወደ ቶሮንቶ። ቶሮንቶ ታውቂያለሽ እናቴ? ወደ ካናዳ ማለት ነው እናቴ አባቴ።
ነገሩ ስር ከሰደደ እኔ ከዚህ ነገር ውስጥ ነፃ እንደሆንኩኝ ለእናንተ ማሳወቅ አለብኝ። እናንተ
ኧረ ተይኝ፣ እኔ ብዙ ጣጣ አለብኝ፣ ብዙ ጣጣ አለብኝ ይላሉ አንዳንዶች ማለት ነው። አንዳንድ ሰዎች ደግሞ ምን ይላሉ መሰለሽ? አዎ ካናዳን ያስቡታል እንደ ጨው በረንዳ። ካናዳ ሆነብኝ ጨው በረንዳ፣ ካናዳ ሆነብኝ ጨው በረንዳ፣ የአብርሽ ፍቅር ያመጣብኝ ዱብ ዕዳ።
ማለት ቀላል አይደለም። በዚህ ነገር ውስጥ እኔ ሀሳብ እንኳን አልሰጥም፣ ግን
ጽጉነት ደህና ነሽ እናቴ? ድቡን አድርገሽ እየሰጣሽ ሀሳብ አልሰጥም ትያለሽ እንደ እናቴ? ደህና ነሽ ግን? አይዞሽ። ዳኒ ማነች ሜሪ ውስድ አድርጋብሽ አንቺንም ጡዝ አደረገች። የዘንድሮ እኮ የፍቅራችሁ ምንድን ነው መሰለሽ በሽታው ተመሳሳይ ነው። አዎ አላየሽም? እንደ ጹገ ማነሽ ብሩኬና ሀይሚ ራሱ እኮ የእናንተ ንፋስ ደረሳቸውና ትንፍስ ብሎባቸው። አዎ እውነቴን ነው የምልሽ ስወቃቀሱ እያየሁ ነውና በነገራችን ላይ የነሱ ያምራል። የሀይሚና የብሩኬ ይለያል። በጣም ነው የሚያምረው። በነገራችን ላይ ለማንኛውም ሀሳብሽን እናቴ።
በጣም ነው የሚከብደው ያንን ነገር መስማት። እስከዛሬ ድረስ ከሩታ ጋር የነበረውን ነገር ምናምን ስለማቅ አሁን ደግሞ ከፍቅር ጋር ሆኖ ያንን ነገር ሲያደርግ እኔ በጣም ማለት
ፍቅር ፍቅር ሲያሰኝ ትዝ ስለኝ ስሜቱ፣ ቆይ ለምን አስፈለገኝ ማስመሰል መዋሸቱ፣ ማስረዳት መንገር እንጂ ሁሉንም በስርዓቱ። ጽጉነት ደህና ነሽ እናቴ? የፍቅር ጉዳይ አሳስቦሻል እንዴ? አይዞሽ እናቴ አይዞሽ፣ አያሳስብሽ እሺ። ፍቅር የፉፉዬ ናት እናቴ። አዎ እውነቴን ነው የምልሽ እንዴ።
በጣም የደነገጥኩት ሀሳብ መስጠትም አልችልም። ምክንያቱም እሱ ወዶ ነው ያንን ነገር የሚያደርገው፣ ፈልጎ ፈቅዶ ነው ያንን ነገር የሚያደርገው።
አዎ አዎ፣ አንድ ፈቅደዋል፣ አብርሽ ወስነዋል፣ ሩትዬን ወደዋል፣ ሩትዬን አፍቅረዋል። ፍቅር ግን ፍቅር ግን ይሄቱን አደርገዋል። ፍቅር ግን ፍቅር ግን ይሄቱን አደርገዋል። አንቺን ምን ያበሳጭሻል?
ያን ያህል ቦታ ቢኖረኝም እንኳን ሀሳብ የማስቀየር ወይም ደግሞ እሷን ከህይወቱ ለማውጣት እሱና ወደዚህ ይሄን አድርግ ያንን አድርግ ብሎ
እንግዲህ እውነቱን እናውራ እንነጋገር ከተባለ ማነሽ ጽጉነት አንቺ number one፣ አዎ ቁጥር አንድ lakkoofsa tokko ብዬ ልንገርሽና አዎ ሩትንና አብርሽ እንዲበጠበጡ እንዲለያዩ ያደረግሽው number one አንቺ ነሽ። So ሁለተኛ ደግሞ ሳስቀጥለው ሳቀጣጥለው ዛሬ ደግሞ የሩቲ ተቆርቋሪ መስለሽ የምትናገሪያቸው ነገሮች በፊትሽ በግንባርሽ ላይ ተለጥፎ ተፖስቶ ብታዩሽና ብታነቢያቸው ግልጽ በጣም ይደብራሉ። ምክንያቱም መጀመሪያ ለዚህ ነገር እንዲለያዩ መንስኤ የሆንሽው አንቺ ስለሆንሽ ማለት ነው። እንዲሁም ሩትዬን ወጥተሽ ይቅርታ ማለት ያለብሽ number one አንቺ ነሽ።
ማለቱ ለእኔ በጣም ከባድም risk ም የሆነ ነገር
ላይ ለአንዱ ወግኜ ወይ እሷ ጥሩ ሰርታለች ወይ እሱ ጥሩ ሰርቷል ልል ሳይሆን
ምክንያቱም ማንም ሰው የራሱን የሆነ ነገር ኃላፊነት መውሰድ አለበት።
እንደኔ እንደኔ ሁለቱም አጥፍተዋል። ሁለቱም ጥፋተኛ ናቸው። እንዴት ፍቅራቸውን አሳልፈው ይሰጣሉ?
በዛ ላይ ደግሞ በእኔ የሚመራ ሰው አይደለም፣ እሱ ጭንቅላት ያለው ሰው ነው ምናምን ማሰብ ይችላል። ስለዚህ
ወደ ኋላ ለምንድን ነው የሚመለሱት ለምትሉ ትናንት ያሳለፉት በጣም ብዙ ነገር
ይሄን ነገሮች ከቁጥጥር ውጭ እየወጡ ነው አሁን ማለት ነው። So
በእርግጥ አው ከቁጥጥር ስር እየወጡም ወጥቶም ይታያሉ። ነገር ግን ከቁጥጥር ስር የወጡ ነገሮችን ወደ ቁጥጥር ለመመለስ ትላንትና መንገዱን ከፍተንላቸው ወይም ደግሞ ምክንያት ሆናችሁ ከቁጥጥር ስር እንዲወጡ ያደረጋችሁ አንቺ፣ ዳኒ፣ መሪ፣ ሌሎችም ማለት ነውና በአንድነት ህብረት በመስራት ወደ ቁጥጥር እንዲመለሱና የነበረው ፍቅራቸውን መልሶ በሰላም በፍቅር በደስታ አብሮ እንዲኖሩ ለማድረግ ስትጥሩ ስትገሩ ስላላየን በጣም ቅር ብሎናል። ነገር ግን አሁንም ደግመን የምንጠይቃችሁ በምትችሉት ችሎታ ባላችሁ አቅም የነበረውን ፍቅራቸውን የነበረውን ሰላማቸውን የነበረው ሳቃቸውን፣ የነበረው ደስታቸውን፣ የነበረው ፈገግታቸው ተመልሶ እንድናይ የበኩላችሁን እንድትወጡ በፍቅር እና በክብር እንጠይቃችኋለን። ፉፉዬ የፍቅር ሲሆን ፍቅር የፉፉ ስትሆን ሩቲ የአብርሽ፣ አብርሽ ደግሞ የሩቲ ሲሆን ጽጌ የዳኒ፣ ዳኒ ደግሞ የጽጌ መሆናቸውን እናረጋግጣለን። ከዚህ ወጣ ብለን ደግሞ የአንድ ሰው ማን እንደሆነ ባለማወቃችን እናዝናለን። እሱም ማን ነው? ሜሪ የማን ነች? ከማን ነች? የምለውን ነገር ደግሞ ያው እንግዲህ ካጠገቡ ዱቅ አርጋ ብዙ ጊዜ የማየው እንግዲህ ዳኒ ነውና ዳኒ እንግዲህ የጽጌም የሜሪም ሊሆኑ ነው ማለት ነው። ሶስተኛ ሩቲን ፈልጎ ነበር። እንግዲህ ሩቲ ደግሞ አብርሽ አሳልፎ አይሰጥም። ምንም ማድረግ አይቻልም። ምክንያቱም ሜላት ራሱ ተናግራለች እኮ እንዴት ፍቅራቸውን አሳልፎ ለሌላ ሰው ይሰጣሉ እያለች ነበር። እና እውነቷን ነው። ለማንም አሳልፎ ፍቅራቸውን መስጠት የለባቸው። እንግዲህ ውድና የተከበራችሁ የተወደዳችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ዛሬ የነበረን ቆይታ ይሄንን ይመስላል። ነገ ደግሞ በተሻለ መልክ በሚገርም ቪዲዮ እንገናኛለን። ባላችሁበት ሰላም ሁኑልኝ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ቦታ ሁሉ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። ሸረኛ ምቀኛን ያርቅላችሁ። ከማይሆናችሁ ነገር ሁሉ ይጠብቃችሁ። ሁላችሁንም ወዳችኋለሁ።
Subscribe to my channel.